ኢንሻአላህ ቀጣይ የነቢያቶች ከጠቅላላ እውቀት በቀረበው ጥያቄ ስለ ነቢያቶች የቀረውን ጥያቄ ለማብራራት ይሞከራል። ባለፈው የቀረቡት መልሶች የነቢዮች ብዛት ስንት ነው የሚል ነበረ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ቀጣይ የነቢያቶች ከጠቅላላ እውቀት በቀረበው ጥያቄ ስለ ነቢያቶች የቀረውን ጥያቄ ለማብራራት ይሞከራል። ባለፈው የቀረቡት መልሶች የነቢዮች ብዛት ስንት ነው የሚል ነበረ። 124,000 ነቢይ ብለናል። ከነሱ ውስጥ ወጣት ሁለት ነቢዮችን ጥቀሱ ተብሎ ነበረ። ነቢዩላህ ኢሳና ነቢዩላህ ያህያ አለይሂም ሰላም ሆነዋል። ከነዛ ውስጥ ደግሞ ከ124,000 ነቢይ ውስጥ ሩሱሎቹ ስንት ናቸው በሚለው 313 ብለን ነበረ። ቀጣይ ለዛሬ የዛሬው መልስ ደግሞ 10ኛው ጥያቄ ይሆናል። 10ኛው ጥያቄ ከ313 ሩሱሎች ውስጥ ስማቸው በቁርአን የተጠቀሱ 25 ነቢያቶች ስም ጥቀሱ ነበረ። ስንት ናቸው ተብሎ ቀርቦ ነበረ። ስንት ናቸው? 25 ናቸው። እነማን ናቸው የሚለው ስማቸው አስፈላጊ ይሆናል ማለት ነው። 25ቱ ነቢዮች ስማቸው በቁርአን የተጠቀሰ ወይም 25ቱ ሩሱሎች ስማቸው በቁርአን አላህ የጠቀሳቸው እነማን ናቸው የሚለው ነበረ። 25 ናቸው። ምሳሌ አደም፣ እድሪስ፣ ኑህ፣ ሁድ፣ ሳልህ፣ ኢብራሂም፣ እስማኤል፣ እስሐቅ፣ ያዕቁብ፣ ሙሳ፣ ወሌሳ፣ ዙልክፍል፣ ዳውድ፣ ሱለይማን፣ ኢልያስ፣ ዩኑስ፣ ዘከሪያ፣ ያህያ፣ ኢሳ፣ ሙሐመድ ናቸው። እነዚህ 25ቶች ናቸው። በሌላ ፕሮግራም ደግሞ ለማሐፈዝ ወይም save ለማድረግ ለመሸምደድ እንዲመች ከሌላም ነገር ጨማምሮ በግጥም መልኩ ቀርቦ ነበር ማለት ነው። ምሳሌ ስለ የውዱእ ሸርጥና አርካን እና ዋጅብ፣ የሰላት ሸርጥ አርካንና ዋጅብ፣ ሰላት የሚያጠፉ ነገሮች የመሳሰሉት፣ 10ሩ መላኢካዎችና ስማቸው፣ የስራ ድርሻቸው፣ ሌላ አራቱ ኪታቦች ለነማን እንደወረዱ የነማን እንደሆኑ በግጥም መልኩ ቀርቦ ነበር ማለት ነው። ለመሸምደድ እንዲመች ለማስታወስ ያክል ምሳሌ ዛሬ ከመላኢካዎቹ ልጀምርና ኪታብ ቻይ በቻልካ መላኢካ ኮይ ቻል ልኡክተኛ ጅብሪል ለዝላም ሚካኤል ለጥሩምባ እስራፊል ለሩህ አዝራኢል አቲድ ረቂብ እምጃግ ለቦዝ ቤዛይ ብል ሙንከር ነኪር አሉ ለቀብር ውስጥ ሱል በጀሐን ነበር ማሊክ ቤት ጎበል የጀነት ዘበኛ ሪድዋን ነው ነክቻል ክታብ ቻይ በቻልካ በቀልባኒ ቀሊላ ተመላይካ ኮ ይዞ ፊያት ኬሻን ቻሎታ እዚህ ጋር ነው። ተመላይካ ኮ ይዞ ፊያት ኬሻን ቻሎታ ያለ ሀይ ሩሱልቻ ኩ አምስቱ ኖታ አደም፣ ኢድሪስ፣ ኑሑ፣ ሳልሕ፣ ኢብራሂምታ፣ ሉጥ፣ እስማኤል፣ ኢስሐቅ፣ ያዕቁብ ተ ዩሱፍታ፣ አዩብ፣ ሹዐይብ፣ ሃሩን፣ ሙሳ ተ የሳታ፣ ዙልክፍል፣ ዳውድ፣ ሱለይማን፣ ኢልያስታ፣ ዩኑስ፣ ዘከሪያ፣ ያህይሰ፣ ጣሃታ። ጣሃ የሚል ስም ባይኖራቸውም ለቤት ለመምታት ተብሎ ነው። ሙሐመድ ማለት ነው 25ኛው። እነዚህ ናቸው። ለመሸምደድ በግጥሙ መልኩ መሸምደድ ይቻላል። በሌላ ፕሮግራም ደግሞ ሰፋ ባለ መልኩ ከሌላም ግጥሞች ሊቀርቡ ይችላሉ። ባጭሩ የ10ኛው መልሱ ይህን ይመስላል። ሌላ ከነዚህ ከ25 ነቢያቶች ውስጥ ኡለል አዝም የሚባሉ በትልቅ መከራ ደርሶባቸው ለሰብር ባልተቤት የሆኑ አምስት ሩሱሎች ተጠቅሰዋል። ስማቸውም ኡለል አዝም በመባል የሰብር ባልተቤት በመባል ይታወቃሉ። እነሱ ማናቸው የሚለው 20 ማነው 11ኛው ጥያቄ ይሆናል። እነሱም አንደኛው ከውሃና ከጀልባ ጋር ራቅ ያለ ታሪክ ያለው፣ ሰፊ እድሜ በስቃይና በመከራ ህይወቱን በደዕዋ ያሳለፈው ነቢይ ነቢዩላሂ ኑህ ይሆናል። ሁለተኛው ደግሞ ከእሳት ጋር ትልቅ ታሪክ ያላቸው፣ አቡል አንቢያ የነቢዮች አባት በሚባል የሚታወቁት ነቢዩላሂ ኢብራሂም ይሆናሉ። ሶስተኛው ደግሞ ከውሃና ከእሳት ጋር ከሁለቱ፣ ምሳሌ ነቢዩላህ ኑህ ከውሃ ጋር፣ ነቢዩላህ ኢብራሂም ከእሳት ጋር፣ ከእሳትና ከውሃም ከሁለቱም ሰፋ ያለ ታሪክ ያላቸው ነቢዩላሂ ሙሳ ካላህ ቃል በቃል ይናገሩ የነበሩት ነቢይ ሶስተኛው ይሆናሉ። አራተኛው በጣም ሰፋ ያለ ታሪክ ያላቸው ነቢይ ነቢዩላህ ኢሳ ሲሆኑ የመጨረሻው አምስተኛው በትልቅ መከራ አድገው፣ የቲም ሆነው አድገው፣ ያለ አባት ያለ እናት አድገው ነቢይ ሆነው ከዛ በኋላ በራሳቸው ቤተሰብ ባጎቶቻቸው ከትውልድ ቀያቸው የተሰደዱ ነቢይ ነቢያችን አለይሂ ሰላት ወሰላም ነቢዩ ረህማ ሊልኡማ ሙሐመድ አለይሂ ሰላት ወሰላም ይሆናሉ። ከኡለል አዝሞቹ የመጨረሻው ነቢይ ሆነው ይገኛሉ። ኢንሻአላህ በቀጣይ ደግሞ ቀሪ ጥያቄዎችም አሉ። የነቢዮችም ታሪክ አንዳንድ አላለቀም። በቀጣይ ፕሮግራም እስከምንገናኝ የዛሬው በዚህ እናበቃለን። ሱማ ሀዳኒ አላሁ ወኢያኩም ወጀዐለኒ አላሁ ሚመን አለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።